በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ እግዚአብሔር ሆይ አንተ ታውቃለህ። ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 4። አቤቱ የምስጢራት ባለቤት የእውቀት ምንጭ የሆንክ አምላካችን እግዚአብሔር ሆይ፣ በዚህ ሰዓት ስለ አንተ እንድመሰክር እኔ ባሪያህን ስለፈቀድክልኝ አመሰግንሃለሁ። ጌታ እግዚአብሔር ሆይ፣ በያሉበት ሆነው በኑሮ አለመስተካከል ላሉት፣ በእስራት ላሉት በቃልህ መፈታትን፣ ለተቸገሩት ላዘኑትና ለተከዙት መጽናናትን በቃልህ ታድል ዘንድ፣ እንዲሁም ለእኔ ለባሪያህ ቃልህን እንድናገር አንደበቴን ታቀና ዘንድ እለምንሃለሁ። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ በዚህ ሰዓት በያላችሁበት ሆናችሁ ይህንን ሕያውና ዘላለማዊ የሆነውን የሕይወት ቃል ለመስማት የታደላችሁ የእግዚአብሔር ልጆች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ጥበቃና ረድኤት፣ የአበው ጸሎትና ምልጃ አይለያችሁ። ጌታ እግዚአብሔር ሆይ አንተ ታውቃለህ። የዚህ ቃል ተናጋሪ ነቢየ እግዚአብሔር ሕዝቅኤል ነው። ሕዝቅኤል ማለት የስሙ ትርጉም እግዚአብሔር ብርታትን ይሰጣል ማለት ነው። ሕዝቅኤል በ597 ዓመተ ዓለም እስራኤል ወደ ባቢሎን ሲማረኩ ተማርከው ከነበሩት ከምርኮኞቹ አንዱ ነበረ። በ30 ዓመት ዕድሜው እግዚአብሔርን በኪሩቤል ላይ ተቀምጦ አየ። ከዚህ በኋላ ነቢየ እግዚአብሔር ሕዝቅኤል ለተማረኩት እስራኤል ቃሉን እንዲናገር በእግዚአብሔር ተጠራ። የሕዝቅኤል ትንቢት ወይንም ትምህርት በሁለት ይከፈላል። ከኢየሩሳሌም ውድቀት በፊትና በኋላ ተብሎ። ሕዝቅኤል ከኢየሩሳሌም ውድቀት በፊት የሰበከው ስብከት ወይንም ያስተማረው ትምህርት ትምህርተ ንስሐ ይባላል። እስራኤል ኢየሩሳሌም አትወድቅም በሚል እምነት ከነ ኃጢአታቸው ይኖሩ ነበር። ኃጢአታቸውና ርኩሰታቸው በእግዚአብሔር ፊት የሚሰሩት ከንቱና ክፉ ነገር ሁሉ በመጨረሻ ለከተማይቱ ውድቀት እንደሚዳርግ ሕዝቅኤል ንስሐ እንዲገቡ ቢናገርም የሚሰማው አልተገኘም። ግን እስራኤል ከተማይቱ ስትወድቅ መንፈሳቸው አብሮ ተለወጠና እያዘኑ ተስፋ ቆረጡ። አስቀድሞ ንስሐ እንዲገቡ የመከረ ሕዝቅኤል በኋላ ደግሞ ከከተማይቱ ውድቀት በኋላ ስለ ኢየሩሳሌም ተስፋ እግዚአብሔር ያመላከተውን ለሕዝቡ ይናገር ጀመር። ሕዝቅኤል የተስፋን ትምህርት በሰበከበት በዚህ በምዕራፍ 37 ላይ እንዲህ ብሎ ይጀምራል። ቁጥር 1፣ የእግዚአብሔር እጅ በእኔ ላይ ነበረ፣ እርሱም እግዚአብሔርም ብዙ አጥንቶች ወደ ሞሉባት ሸለቆ መካከል አኖረኝ ይላል። ሕዝቅኤል ምን አለ? የእግዚአብሔር እጅ በእኔ ላይ ነበረ አለ። በባቢሎን ምርኮ ውስጥ በሐዘን አንገታቸውን ደፍተው በባዕድ አገር ለሚኖሩ ለእስራኤላውያን የእግዚአብሔር እጅ በእኔ ላይ ነው አላቸው። የስሙ ትርጉም ብርታትን ይሰጣል እግዚአብሔር የተባለለት ሕዝቅኤል ስም ባህሪንና ግብርን የሰው ልጅ ሁለንተናዊ ገጽታ የሚያንጸባርቅ ነው። የሰው ስም የእግዚአብሔርን ክብር የሚገልጥ ሲሆን ደስ ይላል። ስለዚህ ሕዝቅኤል ተስፋ ለቆረጡና ለአዘኑ እስራኤላውያን መጽናናትንና ተስፋን የሚሰጥ የስም ትርጉም የያዘ ሰው ስሙ ከነግብሩ ተመሳሳይ ነው። ስም ማንነትን ሲገልጥ እጅግ ያማረ ነው። በመጽሐፍ ቅዱስ ውስጥ እግዚአብሔር ለክብሩ የተጠቀመባቸው ሰዎች አብዛኛዎቹ ስማቸው የእግዚአብሔርን ክብር የሚገልጥ ነው። ዮሴፍ ማለት እግዚአብሔር ይጨምር ማለት ነው። ኤርምያስ ማለት እግዚአብሔር ከፍ ያደርጋል፣ ኢያሱ ማለት እግዚአብሔር ያድናል ማለት እንደሆነ ሁሉ በሐዲስ ኪዳንም ጴጥሮስ ማለት መሰረት ማለት ነው። ከመላእክትም ስንመጣ ሚካኤል ማለት መኑ ከመ አምላክ፣ ገብርኤል ማለት አምላክ ወሰብ፣ ጊዮርጊስ ማለት የሃይማኖት ገበሬ ማለት እንደሆነ የቤተ ክርስቲያን አባቶች ይተርካሉ፣ መጻሕፍትም ይነግሩናል። የሕዝቅኤልም ስም እግዚአብሔር ብርታትን ይሰጣል የሚል ነው። ክርስቲያኖች የራሳቸው መንፈሳዊ ስም ልጅነትን ሲያገኙ የሚወጣላቸው ስማቸው ዓለምን የሚያንጸባርቅ ሳይሆን የእግዚአብሔርን ክብር የሚገልጥ እንዲሆን ተፈልጎ ነው። እግዚአብሔር በመንፈሳዊ ስማችን እንድንኖር ሁላችንንም ያግዘን። እንግዲህ በስሙ የሚኖረው ሕዝቅኤል ለእስራኤላውያን የተስፋ ጽናትን ለመስጠት የእግዚአብሔር እጅ በእኔ ላይ ነው አለ። የማን እጅ በእኔ ላይ ነው አለ? የእግዚአብሔር እጅ። ዛሬ ሰዎች ሌሎች እጆችን ከላይ ስላስቀመጡ ነው እየዘነበባቸው ያለው የመከራ ዝናብ አልቆምም ያለው። ሕዝቅኤል ግን በባዕድ አገር ብኖርም እጁ በእኔ ላይ ነች አለ። ሰው የትም ቢኖር እግዚአብሔር ከእርሱ ጋር ነው። በቃ እጁ በእኔ ላይ ነው ይበል። ዛሬ መጽሐፍ ቅዱሳችን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። የእግዚአብሔርም እጅ በኢትዮጵያ ላይ እንደሆነ መጻሕፍት ይመሰክራሉ። ግን ብዙዎቻችን ኢትዮጵያውያን እጆቻችንን እርዳታ ወደሚሰጡን ዓለማት ማየት ከጀመርን ዘመናት ተቆጥረዋል። የእግዚአብሔር አገር በተባለች ኢትዮጵያ ሰዎች ዓለም ዓለም መሽተት ጀምረዋል። በግለሰባዊ ደረጃ ስንመጣ ደግሞ እያንዳንዳችን ከእግዚአብሔር እጅ ይልቅ ያስቀመጥነው የተለያዩ እጆችን ነው። ባለስልጣን ዘመድ ያለው የባለስልጣን ዘመድ እጆቹን በላይ አድርጓል። በቃ ያ እጅ ግን በግምገማ ሲወርድ ማፍሰስ ይጀምራል። የእግዚአብሔር እጅ ግን ለተራቡ ህብስትን የሚሰጥ፣ ለተጠሙ የሕይወትን ጽዋ የሚያጠጣ፣ ከመከራ የሚታደግና የሚጠብቅ አማናዊና ዘላለማዊ እጅ ነው። ይህቺ እጅህ ትመራኛለች ነው ያለው መዝሙር 138 ላይ መዝሙረኛው። እጅህ ትመራኛለች፣ እዴከ ትመርሐኒ፣ እጅህ ትመራኝ፣ እንደ ንስር ክንፍ ብነሳ እንኳን እጅህ ናት የምትመራኝ አለ። ሕዝቅኤልም በአሕዛብ አገር ብኖር እንኳን እጁ በእኔ ላይ ነች አለ። በችግርና በመከራ ውስጥ በጉስቁልና ውስጥም ስንኖር እጁ በእኔ ላይ ነች እንበል። ያሰርነው ማዕተብና ያንጠለጠልነው መስቀል የእግዚአብሔር ጥበቃ ከኛ ጋር እንዳለ ሊያመላክት ይገባል። ስለዚህ ሕዝቅኤል እጁ በእኔ ላይ ነች አለ ለእስራኤላውያን፣ በምርኮ ላሉት፣ ላጎነበሱት፣ በባርነት ቀንበር ተይዘው ለሚሰቃዩት፣ በባቢሎን ለወደቁት እስራኤላውያን የእግዚአብሔር እጅ በእኔ ላይ ነበረ አለ። እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንት የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ተናገርኩ ይላል ሕዝቅኤል። ገና ስናገር አጥንቶች ከአጥንቶች ተጠጋጉ ይላል። እነዚያ ደርቀው የነበሩ አጥንቶች ሁሉ ተቀራረቡ፣ ጅማትም ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ላይ ተዘረጋ፣ ትንፋሽ ግን አልነበረባቸውም። እግዚአብሔርም አለኝ ለነዚያ ለነፋሳት ትንቢት ተናገር፣ ነፋሳት ከያሉበት መጥተው በእነዚህ ሰዎች ሕይወት ውስጥ ነፍስን እንዲዘሩ አድርግ አለኝ። እንዳዘዘኝም አደረግኩኝ ይላል። እነሆም ትንፋሽ ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። ክብርና ምስጋና ለአምላካችን ይሁን። እንዲህም አለኝ አሁን ይላል ሕዝቅኤል ደግሞ፣ የሰው ልጅ ሆይ እነዚህ የደረቁ አጥንቶች በባቢሎን ምርኮ ያሉ እስራኤላውያን ናቸው። እስራኤል እግዚአብሔር ትቶናል ብለው መቃብር በሆነች ባቢሎን ወድቀው ተስፋ ቆርጠዋል። እኔ ግን ከመቃብራችሁ አወጣችኋለሁ። እንዲህ ይላል እግዚአብሔር ብለህ ተናገር። ከመቃብራችሁ አወጣችኋለሁ። ሕዝቤ ሆይ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ።
ወደ እስራኤልም ወደ ሀገራችሁ ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ያን ጊዜ ታውቃላችሁ። የሰራዊት አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ መቃብር የተባለ ባቢሎን ነው። የሚኖሩት የመከራ ኑሯቸው፣ የምርኮ ኑሯቸው አጥንቶች እስከሚሆኑ ድረስ ሕይወታቸውን በተስፋ ማጦ ስጋቸውን ጨርሶ ቁርበታቸውን ከላያቸው ላይ ገፎታል። ለእስራኤላውያን ይህንን ራእይ ለሕዝቅኤል አሳይቶት እግዚአብሔር እንዲናገር ያደረገው ተስፋቸውን ሊሰጥ ነው። ሕዝቅኤልም በሱ አፍ አጥንቶች ሰው የሆኑት ጌታ እግዚአብሔር ሆይ አንተ ታውቃለህ ስላለ ነው። አሁን የትምህርታችን ርዕስ አንተ ታውቃለህ ነው። ዛሬስ ክርስቲያኖች በሕይወታችን ውስጥ የኑሮ አለመስተካከል፣ የሕይወት እንግልት በቁም የሞትን ያህል እንዲሰማን ያደረገን ስንቶቻችን ነን? ንግዳችን እምቢ ሲለን፣ ስራችን አልባረክ ሲለን፣ ከህመማችን አንፈወስ ስንል፣ ራሳችንን የሙት ያህል ቆጥረን እግዚአብሔር ትቶኛል ለምንል ሁሉ ነብዩ ሕዝቅኤል እንደተናገረው አንተ ታውቃለህ እንድንል መጽሐፍ ቅዱስ ያዘናል። ሰው ሕይወቱ የተስተካከለ፣ ኑሮው የተገነባ፣ ቤቱ በቅድስና የተስተካከለ የሚሆነው፣ ትዳሩም እንደታሰረ በፍቅር የሚኖረው ዕውቀትን ሁሉ የእውቀት ባለቤት ለሆነ ለእግዚአብሔር ሲሰጥ ነው። ዓለምን አሁን የደረሰችበት የተመሰቃቀለ ደረጃ ላይ እንድትቆም ያደረጋት የእግዚአብሔር ጥላቻ ሳይሆን የዓለም የራሷ አውቃለሁ ባይነት ነው። እግዚአብሔር ግን አንተ ታውቃለህ ለሚሉት ዕውቀታቸው፣ ጉልበቴ ነህ ለሚሉት ጉልበታቸው፣ ኃይሌ ነህ ለሚሉት ኃይላቸው፣ አምባዬ ነህ ለሚሉት መጠጊያቸው ነው። ስሙ ለዘላለም የተመሰገነ ይሁን። እስራኤል በኢየሩሳሌም መውደቅ ቢያዝኑም ሕዝቅኤል አንተ ታውቃለህ ስላለ ራእዩ በሱ እንዲፈጸም ሆነ። ዛሬም በፊታችን የምናልመው በኑሯችን ልናገኝ የምንሻው ብዙ ነገር አለ። ያን ነገር ማግኘት የምንችለው በራሳችን ዕውቀትና ባዶ ሩጫ ሳይሆን አንተ ታውቃለህ በሚልና ሙሉ ሐሳብን በእግዚአብሔር በመስጠት ነው። እንዲደርስብን በማንፈልገው ጉዳይ ላይም ቢሆን ክርስቲያኖች ሁሉን ነገር ለእግዚአብሔር ሊሰጡ ይገባል። ክርስቲያን ማለት ሙሉ ሕይወቱን ለእግዚአብሔር በመስጠት በተትረፈረፈ በረከት ውስጥ የሚኖር ምርጥ ሰው ማለት ነው። ያ የሚሆነው ግን ራሳችንን በመስጠት እግዚአብሔር ሆይ በኑሮዬ፣ በትዳሬ፣ በሕይወቴ፣ በዕለት ተዕለት የኑሮ እንቅስቃሴ ውስጥ አንተ ታውቃለህ ስንል ነው። እግዚአብሔር ሁሉን ያውቃል። መግባት መውጣታችንን፣ ማግኘት ማጣታችንን፣ መነገድ ማትረፍ መክሰራችንን፣ መውደቅ መነሳታችንን፣ መቀመጣችንን መቆማችንን የሚያውቀው እግዚአብሔር ነው። አንድ ጊዜ መዝሙረኛው ዳዊት እግዚአብሔር በሕይወቱ ዘመን ሁሉ እንደጎበኘው ሁሉን እንዳደረገለት ሲረዳ ሁሉን የሚያውቀውን አምላክ በእንደዚህ አይነት ዝማሬ መሰከረለት። አቤቱ መቀመጤንና መነሳቴን አንተ ታውቃለህ፣ መንገዶቼን ሁሉ እነሆ የቀደመውንና የኋላውንም አንተ ታውቃለህ አለ። መዝሙረ ዳዊት መዝሙር 138 ከቁጥር 1 እስከ 6። ሰው ሙሉ ዕውቀቱን ለአምላኩ በመስጠት ኑሮውን በእግዚአብሔር ላይ ሊያደርግ ያሻል። ያ ሲሆን ሁሉ ይስተካከላል፣ ሕይወት ይቃናል። እግዚአብሔር እኛ ራሳችንን ከምናውቀው የበለጠ ስለኛ የሚያውቅ አምላክ ነው። ሳንጠይቀው አመጣን፣ ማመልከቻ ሳናስገባ ፈጠረን፣ ስለወደደን አከበረን። ብንሞትም እንደገና ሞቶ ሕይወት ሰጠን። ስሙ ለዘላለም የተመሰገነ ይሁን። ይህ ሁሉ የሆነው በእኛ ልመናና ጸሎት ሳይሆን በእግዚአብሔር እውቀትና መልካም መሻት ነው። ስለዚህ እግዚአብሔር ሁሉን ያውቃልና ክርስቲያን በዕለት ተዕለት የኑሮ እንቅስቃሴ ውስጥ ፈቃዱን ሁሉ ሕይወቱን ሁሉ ለእግዚአብሔር በመስጠት ኑሮውን የተቃና ሊያደርግ ያስፈልጋል። እግዚአብሔር ሁሉን ያውቃል። ባገኘናት ጥቂት ነገር ስንመካ፣ ስንታበይ፣ ዓለምን ተደግፈን ስንኮፈስ እግዚአብሔር ያውቃል። በኑሯችን መከራና ሐዘን ሲበረታብን ድካማችንን ሁሉ እግዚአብሔር ያውቃል። አጥተን ነጥተን ስንጨነቅ፣ አንገታችንን ስንደፋ፣ ስናጎነብስ እግዚአብሔር ያውቃል። እግዚአብሔር የሰውን ድካም ሁሉ ያውቃል ይላል መጽሐፍ። እስመ አንተ ተአምር ድካሞ ለሰብእ ይላል የቤተ ክርስቲያናችን መጽሐፍ። አንተ የሰውን ድካም ሁሉ ታውቃለህ። ብርታትና ድካማችንን፣ ጉልበትና አቅማችንን የሚያውቀው ሁሉን የሚያውቅ እግዚአብሔር ብቻ ነው። ስለዚህ በሕይወት ዘመናችን ከሚደርሱብን ችግሮች የምንፈታው አንተ ታውቃለህ ስንል፣ የእስራኤልን መከራ የተመለከተ እግዚአብሔር ሕዝቅኤልን ስለሱ እንዲናገር ጠራው። ሕዝቅኤልም ከመናገሩ በፊት የእግዚአብሔር እጅ በእኔ ላይ ነው አለ። በቃ የማንም እጅ በእኔ ላይ የለም። ዕውቀታችንን በላያችን ላይ አድርገን ስንመካ ያውቃል እግዚአብሔር። በሀብታችን ስንመጻደቅ ያውቃል እግዚአብሔር። የተሰወርንባቸው ምሽጎቻችንን ያውቃል። ብዙዎቻችን ራሳችንን ባለን ገንዘብ ኮፍሰነዋል፣ ግን የሀብት ብዛት በድንገት ይወድማል። ብዙዎቻችን በእውቀታችን ተመክተናል። የእውቀት ብዛት በእብደት እንዳልነበረ ይሆናል። ረዥም ዘመን ተምረን እናውቃለን ያልንበት እውቀታችን በአንድ ቀን እብደት ድራሹ ይጠፋል። የተመካንባቸው ባለስልጣን ዘመዶቻችን አሉ። እነሱም ዘመን ሲያልፍ ያልፋሉ። የማያልፍ የለም፣ ሁሉ ያልፋል። እግዚአብሔር ግን በቃሉ ለዘላለም ይኖራል። ስለዚህ ክርስቲያን አንተ ታውቃለህ ብሎ በእግዚአብሔር በመታመን ሕይወቱን በበረከት የተሞላ ሊያደርግ ይገባል። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል፣ እርሱም ይደግፍሃል ይላል መጽሐፈ ምሳሌ ምዕራፍ 3 ቁጥር 5። በቃ በፍጹም ልብ በእግዚአብሔር ታመን። ተማርኩ ብለህ በትምህርት አቅጣጫ ብቻህን አትሂድ፣ እግዚአብሔርን ይዘህ ሂድ። ሰው ያለ እግዚአብሔር ብቻውን ሄዶ አይሳካለትም። ዓለም እግዚአብሔርን ሳትይዝ ተሳክቶላታል የሚል ታሪክ አልተጻፈም። የሰራነው ስራ ሁሉ በስኬት የሚያልቀው የእግዚአብሔር ዕውቀት ሲጨመርለት ብቻ ነው። እኛ እንኳን ያለን ዕውቀት ከእግዚአብሔር የመጣ ዕውቀት ነው። እርሱ የጥበብና የዕውቀት መዝገብ ነው። ለዕውቀቱ ዳርቻ የለውም። እግዚአብሔር ለጥበቡ ፍጹም ዳርቻ የሌለው ሁሉን አዋቂ አምላክ ነው። ስሙ የተመሰገነ ይሁን። ስለዚህ ክርስቲያን በፍጹም ልቡ በእግዚአብሔር ሊታመን ያስፈልጋል። በራሱ ማስተዋል ሊደገፍ አይገባም። በመጽሐፍ ቅዱስ ውስጥ በራሳቸው ማስተዋል እየተደገፉ ተንኮታኩተው የወደቁ ብዙ ሰዎች ናቸው። እጅግ ብዙ። ዓለምን የተደገፉ በራሳቸው የተመኩ ሁሉ ወደቁ። እግዚአብሔር ግን ሁል ጊዜ እግዚአብሔር ነው። አንተሰ አንተ ክመ ይላል መጽሐፍ ቅዱስ። አንተስ አንተ ነህ፣ እግዚአብሔር እግዚአብሔር ነው። ስለዚህ ሰው በእግዚአብሔር በመመካት ሐሳቡን ሁሉ በእግዚአብሔር ላይ በመጣል ሕይወቱ የተሳካ እንዲሆን ያስፈልጋል። ሰው ሙሉ ሐሳቡንና እውቀቱን ትምክህቱን ሁሉ በእግዚአብሔር ላይ ከጣለ ጀንበር ሳትጠልቅ ይሳካለታል። ግድፍ ሕሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ ይላል መጽሐፍ ቅዱስ መዝሙረ ዳዊት መዝሙር 54 ቁጥር 22። ግድፍ ሕሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ። ሐሳብህን በእግዚአብሔር ላይ ጣል። ሙሉ ዕውቀትህን፣ ጥበብህን፣ አለኝ የምትለውን ነገር ሁሉ በእግዚአብሔር ላይ ጣል፣ እሱ ይደግፍሃል። ስንቆም ራሳችን የቆምን እንዳይመስለን በእግዚአብሔር ድጋፍ ቆምን እንጂ። እናውቃለን የሚሉ ሰዎች አይሳካላቸውም። በመጽሐፍ ቅዱስ ውስጥ ግን እግዚአብሔር ሆይ አንተ ታውቃለህ ስላሉ የተቆረጠው ነገር የተቀጠለላቸው፣ በሰው አለቀ የተባለው ነገር የሞላላቸው፣ ባዶው ነገር ሙሉ የሆነላቸው ሰዎች አሉ። ሙሏቸው ማን ስለሆነ? እግዚአብሔር ስለሆነ። አንደኛ ነገሥት፣ ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 ጀምሮ ደስ የሚል ታሪክ እናያለን። ከነቢያት ወገን ሚስቶች አንዲት ሴት ወደ ነቢዩ ኤልሳዕ መጣች ይላል መጽሐፍ ቅዱሱ ሲጀምር። ይህቺ ሴት አስቀድሞ ታታሪና ጠንካራ ባል የነበራት፣ እግዚአብሔርን የሚያመልክና የሚፈራ፣ አስተዋይና ፊቱን ወደ ሰማይ ያዞረ፣ የምድርን ከንቱነት የተወ፣ ሐሳቡን በእግዚአብሔር ላይ የጣለ፣ ቤቱን ሁሉ በመልካም ስነ ምግባር የገነባ ጥሩ ባል ነበረ። ልጆችን ወልዶ ከሷ ጋር በፍቅር ሲኖር በሰው ልጆች ከሚደርሰው ጉዳት መካከል አንዱ ህመም ደረሰበት። ታመመ። ጎንበስ ሲል ህመም ሲያስጎነብሰው ቤቱ ያለው ገንዘብ ለእርሱ መታከሚያና ለልጆቹ ቀለብ ዕለት በዕለት እያለቀ ሲመጣ ከዚህ በፊት በኑሯቸው ጊዜ በውድቀታቸው ጊዜ ያነሳቸው፣ ባጡት ጊዜ የደገፋቸው፣ በኑሯቸው አለመስተካከል ጊዜ እግዚአብሔርን እያመለከ ከጎናቸው የቆመላቸው፣ ውለታ የዋለላቸው ሰዎች ነበሩ። እነዚህ ሰዎች መካከል ወደ አንዱ ሄደና ወንድሜ ሆይ ታምሜያለሁ፣ ተደግፌ ነው አንተ ዘንድ የመጣሁት፣ እባክህን ገንዘብ ካለህ ስጠኝና ስራ ሰርቼ ስድን እከፍልሃለሁ ብሎ ተበደረ። አመጣና ለሚስቱ ሰጣት። ሚስት ውዴ ሆይ ምን ጎደለ? ስትድን እኮ ትደርስበታለህ፣ በሽታው ያገረሽብሃል፣ እየተሻለህ ነው፣ ለምን ወጣህ ብላ ተቆጣች። ግድ የለም ያዥው፣ ለአንዳንድ ነገር ይሆናል፣ ዛሬ ካንቺ እጅ እየተመለከትኩ ነውና አንቺ ውዷ ባለቤቴ በሰው ፊት እንድታጎነብሽ አልፈልግም። ይህንን ያዥና እኔን ትረጂበታለሽ አላት። ከዚያን በኋላ ከጊዜ ወደ ጊዜ በሽታው እየጠናበት ሄደ። ገንዘቡም እያለቀ መጣ። እንደምንም ብሎ ተደግፎ ለመውጣት ሲሞክር የመጨረሻውን የህይወትን ጥፍጣፊውን ተጠቅሞ ያደረገው ሙከራ አልተሳካለትምና በደጃፉ ላይ ወደቀ፣ ሞተ። ይህ ሰው ከሞተ በኋላ ሐዘን ተቀመጠች። ቀን እያለፈ ቀን ሲተካ ይህቺ ሴት ቤቷ ባዶ ሲሆን ለልጆቿ የምታበላው ለራሷ ቆርሳ የምትጎርሰው ምንም ነገር አጣች። ባዶ ቤት ታቅፋ በችግር ውስጥ እያለች ሰዎች ወደ እርሷ መጡ። ወደ እርሷ ከመጡት ሰዎች መካከል አንዱ የቤቱን ጣራና ግድግዳ ይመለከት ነበር። ምን ነው ወዳጅህ ባለቤቴ ሞቷል፣ ጣራና ግድግዳውን ምን ታያለህ? ምንም የለም። እኔ ያንተን እጅ እያየው ነው። ባሌ ያንተ ወዳጅ በሕይወተ ሥጋ ሳለ አንተን እንደደገፈ ውለታ እንደዋለልህ አውቃለሁ። እባክህን ጥቂት ነገር ስጠንና ጊዜው እስከሚደርስ፣ መጪው ጊዜ ክረምት ጊዜ እስኪደርስ ድረስ፣ እርሻ አርሰን ከምድር የምናገኘውን የምድርን ፍሬ እስከምንበላ ድረስ፣ እግዚአብሔር ምድሪቱን እስከሚባርክ ድረስ ትንሽ ገንዘብ ስጠን ብላ እጅ እጁን አየች። ያ ሰው ግን የሚሰጣት ሳይሆን የሚነጥቃት ነበር። ወገኖቼ ከሰው ምንም አትጠብቁ። ያውቃሉ ብላችሁ የተደገፋችኋቸው ሰዎች በሙሉ ጊዜ ሲያልፍ ያልፋሉ። ጊዜ የማያሳልፈው እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ምንም ነገር ብታጣ ቤቷ ባዶ ሲሆን ከባሎቿ ጓደኞች መካከል አንዱ መጥቶ አሁን ልንሰጥሽ ሳይሆን ዕቃሽን ልንወስድና ልንሸጥ ነበረ። ባልሽ በሕይወት እያለ ከእኔ የተበደረው ገንዘብ አለ፣ ሊከፍለኝ አይችልም፣ አሁን ሞቷል። ስለዚህ ገንዘብ ስለሌለሽ ልጆችሽን በባርነት ወስዳቸዋለሁ፣ እነርሱ ባሪያዎች የሆነው ለዘላለም ይኖራሉ አላት። አዘነች ይላል። ፍጹም ስላዘነች ይህቺ ሴት ገስግሳ ወደ አንድ ቦታ ሄደች። የት? እግዚአብሔር በአፉ የሚናገርበትን፣ እግዚአብሔር በእጁ ሁሉን ነገር የሚያከናውንበትን የእግዚአብሔር ሰው ነብየ እግዚአብሔር ኤልሳዕን ለማግኘት። ነብዩ ደግሞ በቀርሜሎስ ተራራ ላይ ነበር። ክርስቲያን ችግር ሲገጥመው ብቻውን ከመፍጨርጨር ይልቅ ወደ ተራራ ቢወጣ እግዚአብሔርን በዚያ ያገኛል። ዛሬ ከምድር መከራ ሮጠን የምንሸሸግባት ተራራ ቤተ ክርስቲያን ናት። እውነተኛይቱ ደብር የእግዚአብሔር ፍቅር ያለባት፣ የአምላክ ስጋና ደም የሚፈተትባት፣ ካጣነው ነገር የምናገኝባት፣ የተጎሳቆለ ማንነታችን የሚቃናባት የእግዚአብሔር መቅደስ ናት። ሮጣ ሄደች ይህቺ ሴት ቀርሜሎስ ወደሚባል ተራራ። ቀርሜሎስ ማለት ፍሬያማ ቦታ ማለት ነው ይላል። የኤልያስ መስዋዕት ያረገበት፣ ዝናብ እንዲዘንብ የጸለየበት ቦታ ቀርሜሎስ ነው። ያጣነውን የምናገኝበት ቦታ ቀርሜሎስ ነው። በረከት እንዲዘንብ የእግዚአብሔርን እጅ የምናይበት ስፍራ ቀርሜሎስ ቤተክርስቲያን ናት። ወደዚያ ለምንሮጥ ለኛ ሕይወት የተቃና ኑሮ ሁሉ የተሳካ ይሆንልናል። ይህቺ ሴት ወደዚያ ገሰገሰችና በቀርሜሎስ ተራራ ላይ ወደ ነቢየ እግዚአብሔር ኤልሳዕ ቀርባ ጌታ ሆይ አለችው፣ ባሌ ባሪያ ሞቷል፣ ባሪያም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዷቸው መጥቷል ብላ ወደ ኤልሳዕ ጮኸች። ከሰው ምንም ያላገኘች ይህቺ ሴት ወደ ነቢየ እግዚአብሔር ኤልሳዕ ዘንድ ሄደችና አንተ ታውቃለህ፣ በአንተ ያለ እግዚአብሔር ሁሉን ያውቃል። የችግራችን መፍትሄ፣ የስብራታችን መጠገን፣ የማጣታችን ማግኘት፣ የረሃባችን ጥጋብ፣ የጥማታችን እርካታ ሕያው እግዚአብሔር እርሱ ብቻ ነው። በቃ በባሏ ሞት ምክንያት የደረሰባት ሐዘን ሳያበቃ ለባሏ ያለቀሰችበት ለቅሶ፣ በለቅሶ ምክንያት ያበጠው ፊቷ እንደገና እብጠቱ ሳይለቅ፣ በፊቷ ላይ የሚፈሰው እንባ ሳይደርቅ ሌላ ዓለም ያመጣባት ችግር ለትካዜ ዳረጋት። ግን የችግሮቿ ሁሉ መፍትሄ ከእስትንፋስ ቀድሞ ልመናዋን ወደሚሰማ አምላክ ዘንድ ሄዳ አንተ ታውቃለህ አለች። ነቢየ እግዚአብሔር ኤልሳዕም በቤትሽ ምን አለ ብሎ ጠየቃት። አደርግልሽ ዘንድ የምትፈልጊው ምንድን ነው አላት። እግዚአብሔር በእኔ ሁሉን ያደርጋልና በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳችም የለኝም አለች ይላል። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ሰብስቢ፣ ተዋሺ፣ አታሳንሻቸው፣ በርከት አድርጊያቸው አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን እያነሳሽ ገልብጪ፣ የሞላውንም ፈቀቅ አድርጊ፣ እንዲሁም አድርጊ ብሎ ነብዩ ኤልሳዕ አዘዛት ይላል። ችግሯን ለእግዚአብሔር የነገረች ሴት ችግሯ ሊሳካላት ነው። ከዚያ ወዲያውኑ እንዳዘዛት ሄዳ አደረገች። ጭላጩን ዘይት ወደ አንዱ ማሰሮ ብትሞላው፣ ብትደፋው፣ ብትጨልጠው ሙሉ ሆነ። በቃ ከማሰሮ ወደ ማሰሮ ዘይት እየገለበጠች ቤቷ ሁሉ በአንድ ጊዜ ዘይት በዘይት ሆነ። በዚያ ዘመን ዘይት ያለው ሰው እንደ ታላቅ ባለጸጋ ይቆጠር ነበር። ቤቷ ሙሉ ዘይት ሲሆን ደግሞ ሌላ ማድጋ አቀብሉኝ አለቻቸው ለልጆቿ። የለም አልቋል አሏት። ከዚያ ወደ ነቢየ እግዚአብሔር ኤልሳዕ ዘንድ ሄደች ይላል ተመልሳ። ጌታዬ ሆይ፣ እግዚአብሔርን አንተ ታውቃለህ ስላልኩ በአንተ አንደበት ሁሉን አደረገልኝ። ቤቴ ዘይት በዘይት ሆነ። ባዶ ነበርኩ፣ ሙሉ ሆንኩ። አያችሁ ክርስቲያኖች፣ ከሰው ምንም አትጠብቁ፣ ሙሉአችን እግዚአብሔር ነው። በቃ ይህቺ ሴት ከሰው ነበር የምትጠብቀው። ከዚያ ሰው እጅ ብትጠብቅ ምንም የለም። ተጨነቀች፣ ግን ወዲያውኑ ፊቷን ወደ እግዚአብሔር አዞረች። ስንጨነቅ፣ ስንጠበብ፣ አንገታችንን ስንደፋ፣ ዙሪያው ሕይወት ጭንቅ ጥብብ ሲለን፣ አልሳካ ሲለን፣ ዙሪያው ገደል ሲሆንብን ጌታ እግዚአብሔር ሆይ አንተ ታውቃለህ እንበል። እግዚአብሔር በእርሱ የታመኑትን በአናብስት ጉድጓድ ቢወድቁ የተራቡ አናብስትን ተንተርሰው እንዲያድሩ አደረጋቸው። እግዚአብሔር በእርሱ የታመኑትን አንተ ታውቃለህ ብለው እርሱን እያመለኩ ወደ እሳት የገቡትን እሳቱን አበረደላቸው። በእግዚአብሔር ስም ወደ እሳት የገቡ መች ተቃጠሉ? በእግዚአብሔር ስም ወደ አራዊት ጉድጓድ የተጣሉ መች ተበሉ? በእግዚአብሔር ስም አገር ለአገር የተሰደዱ መች ተሰቃዩ? እግዚአብሔር መከታ ሆናቸው። ስለዚህ እግዚአብሔር ጋሻና መከታ እንዲሆነን አንተ ታውቃለህ እንበል። እግዚአብሔር አንተ ታውቃለህ ለሚሉት መከታ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በስሙ ለሚታመኑት ሁሉ ጋሻ ነው ይላል መጽሐፍ ቅዱስ ትንቢተ ናሆም ምዕራፍ 1 ቁጥር 7። ስለዚህ እግዚአብሔር በስሙ የሚታመኑትን አንተ ታውቃለህ የሚሉትን ያውቃቸዋልና ጋሻ ነው ይላል። ጋሻና መከታ የሆነን አምላካችን እግዚአብሔር ግን ይሄ የሚሆነው አንተ ታውቃለህ ስንል ነው። ምን ላድርግ አለች ይቺ ሴት ኤልሳዕ ዘንድ መጥታ፣ ሞልቶልኛል፣ ምን ላድርግ፣ ተሳክቶልኛል፣ ምን ላድርግ፣ እግዚአብሔር አስተካክሎልኛል፣ አሁን ምን ላድርግ አለች። ሂጂና ከዘይቱ ሸጠሽ ግማሹን ለባለ ዕዳዎች ክፈይ፣ የቀረውን አንቺና ልጆችሽ ተመገቡ፣ እስክትሞቱ ድረስ ቤታችሁ በበረከት ነው አለ። እግዚአብሔር የተመሰገነ ይሁን። ይህቺ ሴት እንደሰማች ገስግሳ ወደ ቤቷ ሄደች ይላል። እንደተቀበለች ከነብዩ ከኤልሳዕ የሰማችውን ቃል እንደተቀበለች ገስግሳ ወደ ቤቷ ሄደች። ግማሹን የተቀረውን ሸጠችና ከፈለቻቸው አትረፍርፋ። ከየት አመጣሽ አሏት። እግዚአብሔር ሰጠኝ አለኝ ብላችሁ እናንተ ብትከለክሉኝ እግዚአብሔር ሰጠኝ፣ ለባለ ዕዳዎች ከፈለች። ከዚያ ቤቷ በበረከት ተሞላ። የብዙዎቻችን ሕይወት ዛሬም ከዚህ የተለየ ነውን? አይደለም ወገኖቼ፣ ያልጎደለብን የለንም፣ ባዶ ያልሆነብን የለንም። ግን በእግዚአብሔር ስንመካ ነው ሁሉ የሚሳካልን። በብቸኝነታችን ውስጥ ከኔ ጋር ሁን አንተ ታውቃለህ ስንለው ነው እግዚአብሔር ሁሉን የሚያሟላልን። መጽሐፍ ቅዱስ እግዚአብሔር የኀድሮሙ ለባሕታውያን ውስተ ቤቱ ይላል፣ ወያወጽኦሙ ለሙቁሃን በኃይሉ ከማሁ ለምሩራን እለ ይነብሩ ውስተ መቃብር ይላል መዝሙረ ዳዊት መዝሙር 67 ቁጥር 6። እግዚአብሔር ብቸኞችን በቤት ያሳድራቸዋል። ከፍ ብለን ስናነብ እንደውም እግዚአብሔር በቅዱስ ቦታው ይላል ለድሃ አደጎች አባት ለባልቴቶችም ዳኛ ነው አለ። በቃ አንተ ታውቃለህ ሲሉት ለባልቴቶች ባዶ ለሆነ ቤታቸው መፍትሄ ላጡት ዳኛ ነው፣ ለድሃ አደጎች አባታቸው ነው። እግዚአብሔር ብቸኞችን በቤቱ በረከት ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። አመፀኞች ግን በምድረ በዳ በመቃብር ይኖራሉ ይላል። ከቁጥር 5 ጀምሮ እስከ ቁጥር 6 ስናነብ እግዚአብሔር ብቸኞችን በቤት የሚያሳድር አምላክ እኛንም በቤታችን በበረከት እንዲያሳድረን የተትረፈረፈ ሕይወት እንዲሰጠን አንተ ታውቃለህ ልንል ይገባል። የጎደለብን ሁሉ አንተ ታውቃለህ እንበል። ዛሬ በዘመናችን ማን ያልጎደለበት አለ? ሁሉ ጎድሎበታል። ሐዘን ልቡን ያልቀደደው የለም። ዓይናቸው በለቅሶ ብዛት ያበጠባቸው ብዙዎች ናቸው። ዛሬ በተለያዩ ውስብስብ ችግሮች የተነሳ ሕይወታቸው በስጋት የተወጠረባቸው በርካቶች ናቸው። ሁሉ ጎድሎበታል። ታዲያ እንዲሞላልን እግዚአብሔርን አንተ ታውቃለህ እንበል። የጎደለብን እግዚአብሔር አንተ ታውቃለህ ሲሉት በዘመናችን የጎደለውን ሁሉ ይሞላል። ኦሪት ዘጸአት ምዕራፍ 23 ቁጥር 26 ላይ የዘመንህን ቁጥር እሞላዋለሁ ይላል እግዚአብሔር። የዘመናችን ቁጥር ሙሉ የሚሆነው አንተ ታውቃለህ ስንል ነው። ዛሬ ጎድሏል ዘመኑ። ለምን አልሞላም? አንተ ታውቃለህ ስላላል። አንተ ታውቃለህ ብንል የዘመናችን ቁጥር ሙሉ ይሆናል። ወጣቶች ጉብልነታቸውን ለእግዚአብሔር ይሰጣሉ።
እናቶች የእናትነት ክብራቸውን በቤተ መቅደሱ ያቀርባሉ በእልልታና በምስጋና። ዛሬ ሕፃን ሽማግሌው በሕፃኑ የሚዋረድበት ዘመን ነው። ትንንሾቹ ትልልቆችን የሚገፉበት፣ አገኘን የሚሉ ድሆችን የሚጨፈልቁበት፣ ጊዜ የሰጣቸው ምስኪኖችን በሜዳ ላይ እየደፉ ምድሪቱን የደም ምድር ያደረጉበት ዘመን ላይ ነው ያለነው። ለምን? እኛ ስላልታመን ቢሆንስ ወገኖቼ፣ አንተ ታውቃለህ ስላላልን ቢሆንስ? ተስፋችንን በእግዚአብሔር ላይ እንጣል። ከዚያን በኋላ እግዚአብሔር ባዶውን ሙሉ ያደርጋል። ማን ነው ተስፋችን? እግዚአብሔር። ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር አለ ዳዊት። ማን ነው አሁንስ ተስፋዬ? እግዚአብሔር ነው። ከሰው ጠብቀን መቼ አገኘን? ይህቺ ሴት ከሰው ጠብቃ አላገኘችም። ከእግዚአብሔር ብትጠብቅ ቤቷ ዘይት በዘይት ሆነች። ዛሬ ወዛችን የደረቀብን ፊታችን ከሰማይ ባለ ዘይት እንዲወዛ እግዚአብሔርን አንተ ታውቃለህ እንበል። ያኔ የዘመናችን ቁጥር ሙሉ ይሆናል። አረጋውያን በእርግና ዘመናቸው ለኛ የሚያስፈልገውን ይሰጣሉ፣ አንተ ታውቃለህ ሲሉ፣ ወጣቶች በወጣትነታቸው በምድር ላይ ካለው የወጣትነት ፈተና ይጠበቃሉ፣ አንተ ታውቃለህ ሲሉ። ያቺ ሴት ጭንቀቷና ሐዘኗ መሰረታዊ ነበር። እርምጃዋ ጥሩ ስለሆነ መፍትሄ ሆነላት። መጨነቅ ኃጢአት አይደለም። ተጨንቆ በዛው መቅረት ግን የእግዚአብሔርን መፍትሄ ያሳጣል። ጭንቀት ብቻውን ዋጋ የለውም። ክርስቲያኖች ግን ሰው ስለተጨነቀ ብቻ ትክክለኛ ነው አይባልም። ወይንም ስለተጨነቀም ተሳስተሃል አይባልም። ከተጨነቀ በኋላ በጭንቀቱ ጊዜ እግዚአብሔርን ስማኝ ሲል ነው። በመከራዬ ውስጥ በጭንቀቴ ውስጥ ሆኜ እግዚአብሔርን ጠራሁት፣ ሰማኝ፣ ደረሰልኝ፣ አሰፋኝ፣ አበዛኝ፣ ከፍ አደረገኝ አለ ነብዩ። እግዚአብሔር ስለደረሰልኝ አለ። በመከራዬ ጊዜ ስለጠራሁት እግዚአብሔር ደረሰልኝ። በቃ የልመናዬን ድምፅ ስለሰማ፣ በጭንቀቴ ጊዜ ስለደረሰልኝ፣ የጩኸቴን ድምፅ ስለሰማ፣ ከጭንቀቴ ስላሳረፈኝ እንደውም በእግዚአብሔር ደስ አለኝ ነው ያለው። አፍቀርኩ እስመ ሰምዓኒ እግዚአብሔር ቃለ ስለትየ፣ እግዚአብሔር የልመናዬን ድምፅ የጩኸቴን የውስጥ ኡታዬን ሰምቷልና ወደድኩት አለ። እንዲህ እንድንል እግዚአብሔር ያደርሰን በእውነት ሁላችንንም። ስለዚህ ጭንቀትና ሐዘን መሰረታዊ ቢሆንም ተጨንቆ ብቻ መተው መፍትሄ አያስገኝምና አንተ ታውቃለህ ልንል ያስፈልጋል። ይህቺ ሴት ጭንቀቷ መሰረታዊ ነበር፣ እርምጃዋንም ትክክል አደረገች። ተጨንቃ ብቻ አልተወችም፣ አንተ ታውቃለህ አለች። ዛሬም የብዙዎቻችን ጭንቀትና ችግር መሰረታዊ ነው። ዛሬ ከባንክ የተበደረውን መክፈል ባለመቻሉ ምክንያት ቤቱ የተወረሰበትና በሐራጅ የተሸጠበት አባወራ ልጆቹንና ቀሪ ንብረቱን ሜዳ ላይ ይዞ ቢያለቅስና ቢያዝን ሐዘኑ የውሸት ነው፣ የሚያፈሰው እንባ ያዞ እንባ ነው ብለን ልንተቸው እንችላለን? አንችልም። ዘመን ያመጣበት መከራ ነው። ሙሉ ለሙሉ በደረሰበት ኪሳራ ምክንያት የንግድ ሕይወቱ አደጋ ላይ ያለ ሰውስ ነገ ስለሚኖረው ኑሮ እያሰበ ቢጨነቅ ጭንቀቱ መሰረታዊ አይደለምን? ልጆቿ አይኗ እያየ ከቤት ተወስደው ወህኒ የተወረወሩባት እናትስ ስጋቷ መሰረታዊ አይደለምን? ልጆቻቸው ከቤት ተወስዶባቸው ወይንም ልጆቻቸውን ወደ ሱቅ ዕቃ እንዲገዛ ልከውት፣ ልጆቻቸውን ትምህርት ቤት ልከዋቸው ሬሳ የተመለሰላቸው እናቶችስ የዘመኑ ቁጥር ስለጎደለ የደረሰባቸው መከራ ፊታቸውን ቢያጨፈግገው ሐዘናቸው መሰረታዊ አይደለም እንላለን? አባታቸው በሰላም ወጥቶ ያልተመለሰላቸውና የአፋልጉኝ ጥሪያቸውን ለሕዝብና ለሚዲያ እያሰሙ ፎቶ እየለጠፉ በየመንገዱ የሚጨነቁ ቤተሰቦች የጠፋ አባታቸውን ፍለጋ ቢንከራተቱ፣ ቢያዝኑ፣ ቢጨነቁ ጭንቀታቸው መሰረታዊ አይደለምን? በየጊዜው በሚፈጠረው ንትርክና ጭቅጭቅ ምክንያት ቤታቸው ሊፈታና ትዳራቸው ሊፈርስ አፋፍ ላይ ያለ ባለትዳሮች ስለ ነገ ቤታቸው መፍረስ እያሰቡ በስጋት ተወጥረው ቢጨነቁ የስጋት አፋፍ ላይ ቆመው ጭንቀታቸው ከንቱ ነው ማለት አንችልም። ከስራ ተባሮ ስራ አጥቶ የሚንከራተት አባወራ ስለ ልጆቹ የዳቦ ጥያቄ መልስ መስጠት አቅቶት ሲጨነቅ ጭንቀቱ መሰረታዊ አይደለምን? በባዕድ ሀገር ሆነው ዛሬ ሀገራችን ኢትዮጵያ ባለችበት ወቅታዊ ችግር ምክንያት በየቀኑ ደም እየፈሰሰባት ነው የሚል የመርዶ ድምጽ ሲሰሙ ኢትዮጵያ ውስጥ ባሉት ወገኖቻቸውና ዘመዶቻቸው ምክንያት የሚረበሹ ባህር ማዶ ያሉ በስደት ያሉ ኢትዮጵያውያን ወገኖቻችን አሁን ስለ ዛሬይቱ ኢትዮጵያ እያሰቡ ቢጨነቁ ጭንቀታቸው መሰረታዊ አይደለምን? በባዕድ ሀገር በባርነት ሆነው የሀገራቸውን ጠረንና መዓዛ እየናፈቁ እንዳይመጡ ውጪው መግቢያው እሳት ሆኖባቸው እዛው እንዳይቆዩ ኑሮ መከራ ሆኖባቸው የሚጨነቁ ሰዎችስ በአሕዛብ ፊት በባርነት ተይዘው ኑሮን ለማሸነፍ በሰዎች በአላውያን በአሕዛብ ስር ወድቀው እግዚአብሔርን የሚጠሩበት ቀን ያጡ፣ አርቡ እሁድ እሁዱ አርብ የሆነባቸው ሰዎችስ እግዚአብሔርን የሚያመልኩበት ሰዓት አጥተው ሲጨነቁ ብናይ እነዚህ ሰዎችስ ጭንቀታቸው መሰረታዊ አይደለምን?
መሰረታዊ ነው። ይህ ሁሉ ጭንቀት መሰረታዊና ያለ ነገር ቢሆንም ብቻውን መጨነቅ ግን ተገቢ አይደለም፣ መፍትሄ አይሆንም። ጭንቀት በየጊዜው በሰው ሕይወት የሚገለጥ ቢሆንም መፍትሄው ግን እግዚአብሔር ነው። ተጨንቆ ብቻ ማቆም ነው ችግሩ። መጨነቃቸው ባይኮነንም ዝም ብሎ ደጋግሞ መጨነቃቸው ግን መፍትሄ አያስገኝም። ስለዚህ በእንደዚህ አይነት ሕይወት ውስጥ ያሉ ወገኖቻችን ሁሉ የጭንቀታቸው መፍትሄ፣ የስብራታቸው መጠገን፣ የእስራታቸው መፈታት፣ የማጣታቸው ማግኘት እግዚአብሔር ነውና አንተ ታውቃለህ ሊሉ ያስፈልጋል። የተበደረውን መክፈል ባለመቻሉ ቤቱ የተወረሰበት አባወራ አቤቱ አምላኬ እግዚአብሔር ሆይ፣ እግዚአብሔር የኀድሮሙ ለባሕታውያን ውስተ ቤቱ ይላልና መጽሐፍ፣ ብቸኛ ሆኛለሁ፣ እኔን በቤትህ አሳድረኝ አንተ ታውቃለህ ሊል ያስፈልጋል። በንግዱ የከሰረ ሰው አቤቱ አምላኬ እግዚአብሔር ሆይ ትርፌ አንተ ብቻ ነህ፣ ከዓለም አንዳች አልሻም ብሎ እግዚአብሔርን አንተ ታውቃለህ ሊል ያስፈልጋል። ከስራ የተባረረም አባወራ ልጆቼ ምን ይበላሉ ከማለት ይልቅ ጌታ እግዚአብሔር ሆይ የልጆቼን ጉሮሮ የምትሞላ፣ የነገ ማንነቴን የምትገነባ አንተ ነህና አንተ ታውቃለህ ሊል ይገባል። ክርስቲያኖች በራሳችን ሁላችንም ሙሉዎች አይደለንም። ማንም በራሱ ሙሉ አይደለም። ያለ እግዚአብሔር ሕይወት ባዶ ናት። ሕይወት ባዶ ናት። ሐዋርያት ሌሊቱን ሙሉ ሲያጠምዱ አድረው ባዶ መረባቸውን ጠዋት ሲያጥቡ መረባችሁን ወደ ጥልቁ እንደገና አስገቡና ጣሉ አላቸው። እምቢ አላሉም። እነ ጴጥሮስ ከኛ የበለጠ እውቀት የለህም አላሉትም። ሁሉን የሚያውቅ ጌታ ስላዘዛቸው ሌሊቱን ሙሉ ለፋን፣ ጌታ እግዚአብሔር ሆይ ግን አሁን አንተ ታውቃለህ፣ በቃልህ መረቦችን እጥላለሁ አሉ። የሉቃስ ወንጌል ምዕራፍ 5 ቁጥር 5። በቃልህ መረቦችን እጥላለሁ ቢሉ መሳብ እስኪያቅታቸው ድረስ መረባቸው በዓሣ ተሞላ። የምንነግደው ትርፋማ የሚሆነው በቃሉ ስናደርግ ነው። ስራችን ስኬታማ የሚሆነው በቃሉ ስንጀምር ነው። ወደ ባዕድ ሀገር ሄደን ያለንበት ሀገር እግዚአብሔር ከኛ ጋር የሚሆነው በቃሉ ስናድር አንተ ታውቃለህ ስንል ነው። በባዕድ ሀገር እግዚአብሔርን በማያውቁ ሰዎች እጅ ስር ኑሮን ለማሻሻል ብንወድቅም ሀገራችን ላይ ስላለው ችግር እግዚአብሔር አንተ ታውቃለህ እንበል። መፍትሄያችን እግዚአብሔር ነው። በባዕድ ሀገር ያለን ኢትዮጵያውያን እዚህ ብንሆንም እንኳን በሀገራችን ያለውን ችግር ብቻችንን ልንቀርፍ አንችልምና ቦታ የማይወስነውን፣ ጊዜ የማይሽረውን፣ የዘመን ዘመናት ባለቤት የሆነውን የአባቶቻችን አምላክ እግዚአብሔርን ባላችሁበት አንተ ታውቃለህ በሉ። ኢትዮጵያ ውስጥ ያሉ ቤተሰቦቻችሁ በሰላም ያድራሉ። በመቅደስ ውስጥ በሰላም ይኖራሉ። በእግዚአብሔር ቤት ስርዓተ አምልኮ በሕግ ይከናወናል። ከሰው ምንም አንጠብቅ፣ እግዚአብሔርን አንተ ታውቃለህ እንበል። ልጆችሽ እስር ቤት የተወረወሩብሽ እናት የት እንዳሉ ባታውቂም እግዚአብሔር ሆይ የፈጠርካቸው አንተ ነህ፣ አንተ ታውቃለህ። ከአንቺ እናትነት ይልቅ የእግዚአብሔር አባትነትና አምላክነት ለልጆችሽ ቅርብ ነውና አንቺም ለእግዚአብሔር ልጅ ስለሆንሽ እናት ሆይ ሐሳብሽን በእግዚአብሔር ላይ ጣይ። አባት ሆይ ስለ ልጆች አትጨነቅ፣ ሐሳብን በእግዚአብሔር ላይ ጣል። ይሄ ከንቱ ዓለም ምንም ነገር ስለማይሰጥ ልጆቻችንን ከማያውቁት ነገር ከተኙበት አልጋ እየጎተተ ወህኒ ወርውሯቸው ሊሆን ይችላል። ግን እግዚአብሔር ሆይ አንተ ታውቃለህ ማለት ነው የሚያሳካው። አንገታቸውን ያልደፉ የሉም። ዛሬ በመኝታቸው ላይ የሚያለቅሱ የሉም። ግን እንባቸውና ለቅሷቸው ወደ እግዚአብሔር ይሁን። መፍትሄ አለው። ዳዊት መፍትሄ የሚያገኘው ከእግዚአብሔር እንደሆነ ሲያውቅ ሌሊቱን በሙሉ አልጋዬን አጥባለሁ፣ መኝታዬንም በእንባዬ አርሳለሁ እግዚአብሔር ከላይ እስከሚመለከት ድረስ አለ። ነቢየ እግዚአብሔር ኤርምያስም በሰቆቃወ ኤርምያስ ላይ እግዚአብሔር ከላይ እስኪጎበኝና እስኪመለከት ድረስ ዓይኔ ሳታቋርጥ ዝም ሳትል በፊቴ ላይ እንባን ታወርዳለች፣ ታዘንባለች አለ። ሁሉን የሚያውቅ እግዚአብሔር ነውና አንተ ታውቃለህ እያለች ታነባለች። ስለዚህ ስለ ኢትዮጵያ ሰላም፣ ስለ ሀገራችሁ መረጋጋት፣ ስለ ቤታችሁ መሙላት፣ ስለ ማጣታችሁ ማግኘት፣ ስለ ረሃባችሁ ጥጋብና ስለ ጥማታችሁ እርካታ ክርስቲያኖች በያላችሁበት ሐሳባችሁን በእግዚአብሔር ላይ ጣሉ። አንተ ታውቃለህ በሉ። አንተ ታውቃለህ፣ አንተ ታውቃለህ የሚል ንጉሥ በወንበሩ ላይ በእግዚአብሔር ስለታመነ ለዘመናት በሰላም ያስተዳድራል። አንተ ታውቃለህ የሚል የሃይማኖት መሪ ልጆቹን ወደ እግዚአብሔር በፍስሐ በሐሴት ያቀርባቸዋል። አንተ ታውቃለህ የሚል ነጋዴ ለህብረተሰቡ ተፈላጊ የሚሆኑትን ጥሩ ዕቃዎች በማቅረብ ትርፉ ሁሉ የላቡ እንደሆነ ያምናል። አንተ ታውቃለህ የሚል ገበሬ በእግዚአብሔር ተማምኖ ያርስና በክረምት በሚዘንበው ዝናብ አብቅሎ እንደገና መከር ሲደርስ ምርቱን ይሰበስባል። ይህ ሁሉ የሚሆነው አንተ ታውቃለህ ስንል ነው። ክርስቲያኖች ሐሳባችንን በእግዚአብሔር ላይ ጥለን አንተ ታውቃለህ ስንል እግዚአብሔር ሁሉን ያደርግልናል። ነጋዴው በሐቅ ይነግድ፣ የኪሳራውን ጭንቀት በጌታው ላይ ይጣል። ሰራተኛው በታማኝነት ይስራ፣ የመባረር ጭንቀቱን በጌታው ላይ ይጣል። ሐኪሙም እንደዛው ልጇ የታሰረባት እናትም አንተ ታውቃለህ ትበል፣ ጭንቀቷ ይወገዳል። ሰው በመጨነቁ አይኮነንም ብለናል። ነገር ግን የሚያስጨንቀውን ነገር በአምላኩ ላይ ጥሎ አንተ ታውቃለህ ካላለ ግን ሰላም የለውም። የማያልቅ ሰላማችን እግዚአብሔር ነው። ስለዚህ ብቻችንን ተጨንቀን የምናመጣው ነገር የለም። እያንዳንዳችንን እግዚአብሔር ያውቀናል። የራሳችን ጸጉር እንኳን የተቆጠረ ነው። ስለዚህ ችግራችንን ሐሳባችንን በእግዚአብሔር ላይ እንጣል። ሐሳብህን በእግዚአብሔር ላይ ጣል፣ እርሱ ይደግፍሃል ብለናል። ሐዋርያው ቅዱስ ጴጥሮስም በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ አለ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉታል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7። በሚደርስባችሁ ጭንቀትና ስጋት ውስጥ ሁሉ አንተ ታውቃለህ በሉ። ትምህርታችሁ እምቢ ሲል አንተ ታውቃለህ፣ ንግዳችሁ እምቢ ሲል አንተ ታውቃለህ፣ ስራችሁ አልሳካ ሲል አንተ ታውቃለህ፣ እስር ሲበዛባችሁ፣ እንግልት ሲበዛባችሁ አንተ ታውቃለህ፣ በስደት ውስጥ ያለው ኑሯችሁ ስጋትን እየፈጠረ ቢያስጨንቃችሁ አንተ ታውቃለህ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል አለ። እግዚአብሔር ስለኛ ስለሚያስብ ስሙ ለዘላለም የተመሰገነ ይሁን። የሰራዊት አምላክ ልዑል እግዚአብሔር እስራኤላውያንን በምድረ በዳ እንዲራቡ ካደረገ በኋላ መና አውርዶ የመገባቸው የበረከታቸው ምንጭ፣ የማጣታቸው ማግኘት፣ የተስፋቸው መያዣ ቁልፍ እርሱ እንደሆነ ሊነግራቸው ፈልጎ ነበር። ቀድሞ አስራባቸው። እግዚአብሔር አስቀድሞ ሊያስጨንቀን ይችላል። በእርሱ እንድንታመን ሊገስጸን፣ ከኃጢአታችን እንድንመለስ፣ የእርሱ እንድንሆን እግዚአብሔር አስቀድሞ እንድንጨነቅ ያደርገናል፣ እንድንራብ ያደርገናል። ስለዚህ እስራኤላውያንንም በምድረ በዳ እንዲራቡ ካደረገ በኋላ መና አውርዶ መገባቸው፣ የበረከታቸው ምንጭ እርሱ እንደሆነ ሊያሳያቸው። ሰውም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንዲኖር እንጂ በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀህ ይላል መጽሐፍ ቅዱስ። አስራበህም አንተም ያላወቅከውን አባቶችህም ያላወቁትን መና አበላህ ይላል ዘዳግም 8 ቁጥር 3 ላይ። መጀመሪያ አስራበህ አስጨነቀህ አለ። እግዚአብሔር እንድንጨነቅ ሊተወን ይችል ይሆናል፣ ግን በጭንቀታችን ውስጥ እስከ መጨረሻ አይጥለንም፣ ያነሳናል። ሰው የሚጨነቀው አንተ ታውቃለህ እስኪል ነው። ስለዚህ ከእግዚአብሔር አፍ በሚወጣ ቃል ሁሉ በሕይወት እንዲኖር እንጂ በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ እግዚአብሔር መጀመሪያ አስጨነቀህ አለ መጽሐፍ ቅዱስ። አስራበህ፣ ከዛ አንተ ታውቃለህ ስትል አባቶች ያላዩትን መና መገበሃል። ማንም ያላየውን መና የሚመግበን አንተ ታውቃለህ ስንል ነው። ሰው የሚጨነቀው አንተ ታውቃለህ እስኪል ነው። በቃ በጌታው እስኪታመን፣ ቃሉን እስኪማርና እስኪረዳ፣ የአምላኩን ፍቅር እስከሚቀምስ ሰው ይጨነቃል። ቃሉን ሲሰማ ይጨነቃል። በምንዝርነት ሕይወት ውስጥ ለሚኖር ሰው በእግዚአብሔር መታመን ጥሩ ነው፣ አመንዝራነት መጥፎ ነው ሲሉት ሊጨነቅ ይችላል። በቃ በሌብነት ሕይወት የሚኖር ሰው ይሄ ግብርህን ተው፣ እግዚአብሔርን አንተ ታውቃለህ በሉት፣ ያን እስኪተው ድረስ ይጨነቃል። በሱሰኝነት የተያዘ ሰውም የብዙ ጊዜ ልምዱን መተው ሊጨነቅ ይችል ይሆናል። ከተወ በኋላ ግን ጭንቀቱን ሁሉ የሚያስወግደውን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ እርሱ ለእናንተ ያስባል የተባለውን አምላክ ስለሚይዝ ይረጋጋል። መጀመሪያ እግዚአብሔር ይገስጸናል፣ ግን ለሞት አይሰጠንም። ገስጾሰ ገሰጸኒ እግዚአብሔር ወለሞትሰ ባህቱ ይመጠወኒ አርህው ሊተ አናቅጸ ጽድቅ ይላል መዝሙረኛው ዳዊት። አዎ መገሰጽስ እግዚአብሔር ገሰጸኝ ይላል፣ ለሞት ግን አሳልፎ አልተወኝም። የጽድቅን ደጆች ክፈቱልኝ ነው የሚለው መዝሙር 117 ቁጥር 18። መገሰጽስ እግዚአብሔር ገሰጸኝ፣ ግን ለሞት አልሰጠኝም፣ የእርሱ እስክሆን ድረስ አስተማረኝ አለ። እንዲሁም መዝሙር 118 71 ላይም ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ፣ ከአእላፋት ወርቅና ብር ይልቅ አሁን የአፍህ ሕግ ይሻለኛል፣ አንተ ታውቃለህ ብዬ በቃልህ መኖር ይሻለኛል አለ። ክርስቲያኖች በእግዚአብሔር መታመን ይሻላል። ይሄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው ይላል መጽሐፍ። ስለዚህ ክርስቲያኖች በእግዚአብሔር ሲታመኑ ሕይወት የተሳካ ኑሮ የተስተካከለ ይሆንላቸዋል። አምላካችን እግዚአብሔር ኑሯችን የተቃና ሕይወታችን የተገነባ እንዲሆን ሁላችንንም በእውነት ያግዘን። አንተ ታውቃለህ እንድንል መንፈሳዊ ልብ ይስጠን። አሁን ከአዲስ ኪዳን የአንድ ሰው ታሪክ እናይና ትምህርታችንን እናጠቃልላለን። ይህ ሰው የመንግሥተ ሰማያት ቁልፍ የተሰጠው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ጌታችን አልፎ የሚሰጥባት ሰዓት በደረሰ ጊዜ ከደቀ መዛሙርቱ አንዱ ለሆነው ጴጥሮስ ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ ማለድሁ። አንተም በተመለስክ ጊዜ ወንድሞችህን አጽና አለው። እርሱም ጌታ ሆይ ወደ ወህኒ ወደ ሞትም ቢሆን ካንተ ጋር ለመሄድ የተዘጋጀው ነኝ አለ ይላል። የሉቃስ ወንጌል ምዕራፍ 22 ቁጥር 31 እንዲሁም የማቴዎስ ወንጌል ምዕራፍ 26 ከ31 እስከ 35 ላይም በጴጥሮስ ሕይወት ውስጥ ልክ እንደዚሁ አይነት ተመሳሳይ ቃል እናያለን። በዚያን ጊዜ ኢየሱስ በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና ከተነሳው በኋላ ግን ወደ ገሊላ ቀድማቸዋለሁ አላቸው ይላል ማቴዎስ ሲጽፍ። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለ። እዚህ ጋር ጴጥሮስ አንተ ታውቃለህ ማለት ነበረበት። ኢየሱስ ግን እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ጴጥሮስ ከአንተ ጋር መሞት እንኳ ቢያስፈልገኝ ከቶ አልክድህም አለው ይላል። ደቀ መዛሙርቱም ሁሉ እንዲህ አሉ ይላል። እዚህ ላይ የጴጥሮስን አውቃለሁ ባይነት እናያለን። አንዳንድ ጊዜ ሐዋርያት ከመንፈስ ቅዱስ ስጦታ በፊት ድክመት ይታይባቸው ነበር። በጴጥሮስ ሕይወት ላይ የሚያየነው ይሄንን ነው። ሁሉን አዋቂ አምላክ እንዲህ ይሆናል ብሎ ሲናገር ጌታ ሆይ አንተ ታውቃለህ ማለት ነበረበት። ጴጥሮስ ግን በፍጹም አልክድህም አለ። እኔ አልለይም፣ እነዚህ እንኳን ቢክዱ አለ። እስከ መጨረሻ የተከተለው የተወደደው ሐዋርያ እመቤታችንን በአደራ የተቀበለው ዮሐንስን እንኳን ሳይቀር ሊክድህ ይችላል ብሎ አንድ ላይ ከሚበተኑት ጋር ደባለቀው። እኔ ግን የተለየው ነኝ አለ። ዝም ያለው ዮሐንስ እስከ መስቀል ተጠጋ። የተናገረው ጴጥሮስ ግን አላውቅህም ብሎ ሲክድ እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ማታ ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው ይላል። ከዚያ በኋላ አልክድህም አለ። የዶሮው ምልክት እንደተጠበቀ ሆኖ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ወደ ጌቴሴማኒ ወጣ ይላል። አትክልቱ ቦታ ላይ ወደ ፈተና እንዳትገቡ ትጉና ጸልዩ አለ። የማቴዎስ ወንጌል ምዕራፍ 26 ቁጥር 41። ጴጥሮስ ግን ከደቀ መዛሙርቱ ጋር አብሮተኛ፣ እንደውም ካሉት ጋር ለይቶ ለብቻው ከሁለት ደቀ መዛሙርት ጋር ለብቻ ቀረብ አድርጎ ከኔ ጋር እዚህ ቆዩ ብሎት ነበር። ጴጥሮስ ግን ተኛ። አልለይህም ያለው ጴጥሮስ በአትክልቱ ቦታ በመተኛት ስንፍናውን ወዲያው እዚያው ገለጠ ይላል። ከጽድቅ ፀሐይ መራቃውን ወደ ድቅድቅ ጨለማ እንደሚያወጣ በጴጥሮስ ሕይወት እናያለን። ጴጥሮስ አልክድህም አልለይህም ብሎ በተናገረበት አፉ ወዲያውኑ የሉቃስ ወንጌል ምዕራፍ 22 ቁጥር 31 ላይ አልክድህም ያለው ጴጥሮስ ቁጥር 54 ላይ ርቆ ተከተለ ሲል እናያለን። ይዘውም መጥተው ጌታችንን ወደ ሊቀ ካህናቱ ግቢ ወሰዱት ይላል። ከዚያ ጴጥሮስ ርቆ ተከተለ። ክርስትና ርቆ መከተል አይደለም፣ ቀርቦ መባረክ ነው። አልለይህም ያለው ጴጥሮስ፣ የዛተው ጴጥሮስ ጌታ ሆይ ተሳስተሃል፣ እኔ አልክድህም፣ እረ ዶሮ ሳይጮህ ትክደኛለህ ቢለው እንኳን ሞትም ቢሆን አልለይህም ያለው ጴጥሮስ ወዲያውኑ ርቆ መከተል ጀመረ ይላል። ርቆ መከተል መንፈሳዊ ሕይወትን ያዛባል። ከጽድቅ ፀሐይ መራቅ ወደ ድቅድቅ ጨለማ እንደመግባት ነውና ጴጥሮስ ርቆ ሲከተል ለገረዲቱ ጥያቄ መልስ አጣ ይላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 69። ይህ ሰው ከእርሱ ጋር ነበረ አለችው ገረዲቱ በሊቀ ካህናቱ ግቢ። አላውቀውም አለ። በአትክልቱ ቦታ ወደ ፈተና እንዳትገባ ተግተህ ጸልይ የተባለው ጴጥሮስ ለሊቀ ካህናቱ ግቢ መልስ አጣ። በክርስትና ሕይወት ውስጥ በሰላሙ ጊዜያችን ለእግዚአብሔር የተወሰነ የተዘጋጀ ሕይወት ካልሰጠን በመከራ ዘመናችን ችግርን መቋቋም ያቅተናል። ስለ እግዚአብሔር ያለንን ዕውቀት መመለስ የምንችለው በፍቅሩ ውስጥ በኖርንበት ዘመን በጸሎት ስንተጋ፣ በዝማሬ ስንተጋ፣ ስንጸልይ፣ ስንዘምር፣ ስናስቀድስ፣ ከቤተ መቅደሱ ሳንርቅ ስንቀር ነው። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ አለ ጠቢቡ ሰሎሞን። የጉብዝና ወራት ማለት የሰላሙ ዘመን ማለት ነው። መከራ የሌለበት ዘመን። በሰላም ዘመናችን ለእግዚአብሔር የተዘጋጀን ስንሆን፣ ለእግዚአብሔር የተመቸን ሆነን ስንኖር፣ በመከራው ዘመናችን እግዚአብሔር ይሰማል። በመከራህ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ይላል በመዝሙረኛው ዳዊት አንደበት የሰራዊት አምላክ ልዑል እግዚአብሔር።
ስለዚህ በመከራ ዘመናችን እግዚአብሔር እንዲሰማን አሁን ተረጋግተን መስማት በምንችልበት ጊዜ ቃሉን እንስማ። መጸለይ በምንችልበት በአሁኑ በጉብዝና ዘመናችን እንጸልይ። በጉብዝና ወራት ሰው ፈጣሪውን ያስብ ማለት በእድሜ የተከለለ ብቻ ማለት አይደለም። ጉብዝና ሀብት ሊሆን ይችላል። ባለጸጎች በገንዘባችሁ ቤተ ክርስቲያንን በማነጽ፣ ድሆችን በመርዳት፣ ችግረኞችን በመንከባከብ፣ የተቸገሩትን በመርዳት ከናንተ በሚጠበቀው ነገር ሁሉ እግዚአብሔርን በሕይወታችሁ ግለጡ። ድሆች በጉልበታችሁ በአቅማችሁ ስላጣን መንግሥተ ሰማያት እንገባለን የሚል ስንፍና እጃችሁን እንዳይዘው በተቻላችሁ መጠን ትጉ፣ ስሩ። ከዚያ እግዚአብሔር ሆይ አንተ ታውቃለህ ብለን እናገልግል። የተማረውን በእውቀቱ እግዚአብሔርን ያገልግል። ባጭሩ በጉብዝና ወራት ሰው እግዚአብሔርን ያገልግል ማለት በአትክልቱ ቦታ እንደ ጴጥሮስ አይተኛ ማለት ነው። ጴጥሮስ ያ ጊዜ የጉብዝና ሰዓቱ ነበር፣ ግን ተኛ። በኋላ ለገረዲቱ ጥያቄ በሊቀ ካህናቱ ግቢ መልስ አጣ። በአገልግሎት ጊዜ በቅዳሴ ጊዜ ስንፍና የሚታይብን ሰዎች ስለ እግዚአብሔር ስንጠየቅ መልስ እንዳናጣ ዛሬውኑ ልንተጋ ያስፈልጋል። ስለዚህ በጉብዝና ወራት ፈጣሪን አስብ ማለት ባለጸጋ በሀብቱ፣ የተማረ በእውቀቱ፣ ድሃ በጉልበቱ፣ ባለስልጣን በስልጣኑ፣ ሽማግሌ አረጋዊ በሽበቱ እግዚአብሔርን ያስብ አንተ ታውቃለህ ይበል ማለት። የያዝነው ገንዘብ ዕውቀት እንዳይሆነን እንጠንቀቅ። የተማርነው ትምህርት ብቻውን ዕውቀት ሆነን ብለን እንዳንታበይበት እንጠንቀቅ። ጉልበት ስላለን ጉልበታችን ብቻ ሁሉን ቻይ ያደርገናል ብለን እንዳናስብ እንጠንቀቅ። በእያንዳንዱ ገጠመኛችን ውስጥ የጉብዝናችን ምንጭ የማግኘታችን መሰረት እግዚአብሔር መሆኑን በማመን አንተ ታውቃለህ እንበል። ስለዚህ በአትክልቱ ስፍራ በቤተ መቅደሱ በለመለመው መስክ በዚያ የተሰማራን የእግዚአብሔር በጎች እግዚአብሔርን አንተ ታውቃለህ ልንል ያስፈልጋል። ሰው እግዚአብሔርን አንተ ታውቃለህ ካለ በእሱ ይሰራል። ርዕሱን የጀመርንለት ሕዝቅኤል አንተ ታውቃለህ ስላለ አጥንቶቹን ሰው አደረጋቸው በአፉ። ለሰው የማይቻል ለእኛ ይቻላል። የእግዚአብሔር ከሆንን አንተ ታውቃለህ ካልን እግዚአብሔር ሰው ሊያደርግ የማይችለውን ነገር በእኛ በደካሞቹ እጅ ያደርጋል። እግዚአብሔር ለክብሩ የተጠቀመባቸው ሰዎች በዓለም ሚዛን አብዛኛዎቹ ደካሞች ናቸው። ግን አንተ ታውቃለህ ስላሉ ተሳካላቸው። በቃ ድሆችና ምስኪኖችን እግዚአብሔር የክብሩ መገለጫ አደረጋቸው። እመቤታችን ድንግል ማርያምን ጨምሮ እፎ ቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲሖ ስነ ዚአሃ ወተወልደ እምኔሃ እንዳለ ሊቁ፣ እንዴት ከድሃ ቤት አደረ ከሷ? ብዙ የነገስታት ሴት ልጆች እያሉ እንዴት ከሷ ተወለደ? እንደ ምስኪን ከሰማይ ሰማያት ወርዶ የእሷን ባህሪዋን እንዴት ወደደ? አዎ ንጽሕት ስለነበረች ስሟ የተመሰገነ ይሁን። የከበረች ስለነበረች፣ ከሁሉ የበለጠች ስለነበረች፣ በእግዚአብሔር ሚዛን ዓለም ሁሉ በእርሷ ዘንድ በንጽህናዋ ሊደርስባት የማይችል መልዕልተ ኩሉ ፍጡራን ስለሆነች ድሃዋን እርሷን መረጣት። ለክብሩ የተጠቀመባቸው ሰዎች በዓለም ሚዛን ድሆች ናቸው። ስለዚህ ትንንሽ ሰዎችን እግዚአብሔር የተጠቀመው አንተ ታውቃለህ ስላሉ ነው። ታላላቅ ነገስታትንም እነ ዳዊትንም እነ ሶሎሞንንም ተጠቀመባቸው አንተ ታውቃለህ ስላሉ። ባለጸጎቹንም ተጠቀመባቸው እነ ዘኬዎስን አንተ ታውቃለህ ስላሉ ታሪካቸውን ቀይሮ ሕይወታቸውን አድሶ የራሱ አደረገው። አሮጌው ሰውነታችን የረከሰው ማንነታችን በስሙ እንዲቀደስ ሕይወታችንን ለእግዚአብሔር እንስጥ። ጴጥሮስ ግን ይሄን ማድረግ አልቻለም። ራቀ። ከእግዚአብሔር ስለራቀ መካድ ጀመረ። አላውቀውም አለ ይላል። እንደገና ጴጥሮስ ሌላ ፈተና ቀረበለት። አሁንም መልስ ለመስጠት አልተዘጋጀም ነበር፣ ካደ። ጌታው እንዳይያዝ ለመከላከል ሰይፍ መዞ የማልኮስን ጆሮ በሰይፍ የቆረጠው ጴጥሮስ አሁን ደግሞ ያንኑ ጌታ የተከራከረለትን የታገለለትን አምላክ እንደገና አላውቀውም ብሎ በቅጽበት ወዲያውኑ ካደ። እምነት ስሜት አይደለም፣ የልብ ውስጥ ነጸብራቅ እንጂ። የሕያው እግዚአብሔር ልጅ ብሎ ነበር የመሰከረው ጴጥሮስ። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ አንተ የሕያው እግዚአብሔር ልጅ ነህ ብሎ በመሰከረበት አፉ አሁን ደግሞ ሲጠይቁት ደጋግመው ሰውየውን አላውቀውም አለ። ማቴዎስ ወንጌል ምዕራፍ 26 ቁጥር 51 አላውቀውም አለ ይላል። በቃ አላውቀውም ሰውየውን መልስ አጣ። ቁጥር 69 ላይ ይህን ሰው አላወቀውም፣ ዝቅ ብሎ ሰውየውን አለ። የእግዚአብሔር ልጅ ባለበት አፉ ሰውየውን አንተ ገሊላዊ ነህ ብለው መሰከሩበት። አንተ ከእርሱ ጋር ነበርክ አሉት። አሁንም ይህን ሰውዬ ከቶ አላውቀውም ብሎ ጭራሽ ሊራገምና ሊምል ጀመረ ይላል። ብዙ ሳይሳሳት ጌታ በፈቃዱ የዶሮ ድምፅ ለጴጥሮስ አሰማው። ዶሮ እንደ ጮኸ ጌታ ጴጥሮስን አልወቀሰውም።
ፍጹም በሆነ ርኅራኄና ፍቅራዊ አስተያየት ጴጥሮስን ዞር ብሎ ተመለከተው። በኃጢአታችን ውስጥ ሆነን እናውቃለን ስንል፣ ኪሳችን ውስጥ ያለችው ሳንቲም እስክታልቅ ድረስ መቅደሱን ስንረሳ እግዚአብሔር ዝም ይለናል። በመጨረሻ ባዶነታችንን ስንረዳ ደግሞ በክፋት አያየንም፣ በፍቅሩ ያየናል። በቃ ያየናል በፍቅሩ። እሱን መፍራት ያስተምረናል። መዝሙረ ዳዊት ላይ ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሃርክሙ፣ ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ይላል። ማንም ከእርሱ እንዲሸሽ አይፈልግም። ለሚያምኑበት ሕይወት ነው። ስለዚህ በዚህ ጊዜ ጴጥሮስ በፍቅር አይኖቹ እግዚአብሔር ስላየው አፈረ ይላል። አላውቀውም ያለ ጴጥሮስ አሁን ላለነው ለእኛ ለክርስቲያኖች በእኔ ይብቃ ትውልድ ይዳን በሚል አይነት ቋንቋ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ አለ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15። ለሚጠይቋችሁ ሁሉ አለ አንተ ታውቃለህ ስለምትሉለት ጌታ መልስ ለመስጠት ተዘጋጁ አለ። በአትክልቱ ስፍራ በጌቴሴማኒ በጸሎት ያልተዘጋጀ ጴጥሮስ ለገረዲቱ ጥያቄ መልስ አጥቶ ስለወደቀ ከራሱ ውድቀት አስተማረ። ክርስትና ከራሱ ውድቀት ተነስቶ ሌሎች እንዳይወድቁ ማስተማር ነው። ዛሬ ቫይረሱ በደማቸው ውስጥ ሆኖ ራሳቸውን በአደባባይ ገልጠው ሰው እንደ ርኩስ ቢመለከታቸውም እነሱ በእግዚአብሔር ፊት በእውነት ንጹሐን ናቸው። ትውልድ ይዳን በእኛ ይብቃ ብለው በዘመኑ የመጣውን ቫይረስ HIV ኤድስ ከምድር እንዲጠፋ የሚመሰክሩ በእውነት በዚህ አይነት መንገድ የተላኩ ሐዋርያት አሉ። እግዚአብሔር እነሱን ለዘላለም ይባርካቸው እላለሁ እኔ። እግዚአብሔር ደግሞ ደጋግሞ ይባርካቸው። ትውልድ ይዳን በእኛ ይብቃ አሉ። በቃ እንዲህ ነው ክርስትና። ጴጥሮስም አለ እኔ ለገረዲቱ ጥያቄ መልስ ያጣሁት ስላልጸናው ነው አለ። እናንተ ግን በመልካሙ ጊዜያችሁ ተዘጋጁ፣ አንተ ታውቃለህ በሉ። አውቃለሁ አትበሉ፣ እግዚአብሔር ሁሉን ያውቃል አለ። ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ነው አለ። ከዚያም በኋላ ጴጥሮስ ራሱ መልስ ሲሰጥ እናያለን። የት? በጥብርያዶስ ባህር ዳርቻ። የዮሐንስ ወንጌል ምዕራፍ 21 ላይ ወስዳችኋለሁ፣ ቁጥር 15 ጀምሮ። አሁን ከትንሣኤ በኋላ ነው። ጴጥሮስ ከዚያ በፊት ጌታውን አላውቀውም ብሎ ክዷል። የዶሮ መጮህ ምልክት ጴጥሮስን እንዲመለስ አድርጎታል። ከዚያ በኋላ ጴጥሮስ በጥብርያዶስ ባህር ዳርቻ ጌታችንን አገኘው። ጌታችን የተጸጸተውን ጴጥሮስ እንደገና ስምዖን ብሎ ጠራው። የእግዚአብሔር ልጅ ሲል አለት የተባለ ጴጥሮስ ሰውየው ስላለ ስምዖን ተብሎ ተጠራ። እንደገና አሁን ጴጥሮስ ሊያደርገው ነው። የገሊላውን ዓሣ አጥማጅ የቤተ ክርስቲያን መሪ ሊያደርገው ነው። ምን ሲል? አንተ ታውቃለህ ሲል። የነፍሳችን እረኛ እረኛ ሊሾምልን ነው። ያም ሰው ክዶ የሸሸው ሶስት ጊዜ አላውቀውም ያለው ጴጥሮስ ነው። የተከተለውና እስከ መጨረሻ የጸናው እመቤታችንን በአደራ የተቀበለው ከመስቀሉ ስር የተገኘው ዮሐንስ እያለ የሊቀ ሐዋርያነት ስልጣን ሊሰጠው ጌታ ጴጥሮስን መረጠ። ኃጢአተኞች ተጸጽተው ሲመለሱ የእግዚአብሔር ይቅርታ ፍጹም እንደሆነ ሊያስተምር አሁን አለው፣ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ። ስንመለስ ስንታረም አንተ ታውቃለህ እንላለን። የዮና ልጅ ስምዖን ሆይ ትወደኛለህን? አንተ ታውቃለህ። በፊት አውቃለሁ አልክድህም፣ ካንተ አውቃለሁ ያለው ጴጥሮስ አሁን ግን አንተ ታውቃለህ አለ። ጠቦቶቼን ጠብቅ፣ በጎቼን አሰማራ። ሶስት ጊዜ ጠየቀው። በመጨረሻ ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው ይላል። ሶስተኛ ጊዜ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ። የጌታ ሶስተኛ ጥያቄ ይሄንን መልስ ለማግኘት ነበር። ጴጥሮስ እንደሚወደው ብቻ ሳይሆን ጌታ የሚያውቀው ሁሉን ያውቃልና፣ አዎን ጌታ ሆይ አንተ ሁሉን ታውቃለህ። ክርስቲያኖች ሁላችሁም ይሄን ቃል በሉ፣ ጌታ ሆይ አንተ ሁሉን ታውቃለህ በሉ። በቃ በሕይወታችን ውስጥ ያለውን ነገር ሁሉ የሚያውቀው እግዚአብሔር ብቻ ነው። ስለዚህ እንድወድህ አንተ ታውቃለህ፣ አንተ ሁሉን ታውቃለህ። ለተመለሰው ጴጥሮስ የእረኝነት ስልጣን ሰጠው። ስልጣን ከመስጠቱ በፊት እግዚአብሔር ትወደኛለህን ብሎ የጠየቀው ስልጣን ፍቅርን መከተል እንዳለበት ሊያስተምረን ፈልጎ ነው። ሰዎች የኃላፊነት ስሜት የሚሰማቸው ፍቅርን የተከተለ ስልጣን ሲረከቡ ነው። ስለዚህ ስልጣን ፍቅርን መከተል አለበት፣ ካለበለዛ ጭካኔ ይሆናል። ከሀገራችን ከኢትዮጵያ ተነስተን የተለያዩ የዓለማችን ክፍሎችን ስንመለከት የሰላም መደፍረስ በርክቷል። ፍቅርን ያልተከተለ ስልጣን ዓለማችንን ስለወረራት ነው። ስለዚህ ዓለም በጭካኔ የተመላችው ፍቅርን ያልተከተለ ስልጣን በመብዛቱ ነው። ስልጣን ውስጥ የምትኖሩ ሰዎች ስልጣናችሁ ፍቅርን የተከተለ እንዲሆን በመጀመሪያ ፍቅራችሁን ለእግዚአብሔር ስጡ። የቤት ውስጥ አባወራ በቤቱ ውስጥ ባለው ነገር ተጠያቂ ነው። ያንን ስልጣን ሲረከብ በፍቅር ይሁን።
ፍቅር ካለ እቤት ውስጥ ጭቅጭቅ አይኖርም። ፍቅር ካለ ሀገር ላይ ጭቅጭቅ አይኖርም። ፍቅር ካለ በእድሩም በእቁቡም በቀበሌ ስብሰባውም በማንኛውም ሀገራዊ ጉዳይም ሆነ ማህበራዊ ጉዳይ ላይ ስንሰበሰብ ጭቅጭቅ አይኖርም። የሚሰበስበን ባለስልጣን ከመጨቅጨቅ ይልቅ ፍቅርን ስለሚሰጠን ቀድመን እሺ እንላለን። ስለዚህ መሪዎች ሁሉ ፍቅርን ቢከተሉ ጴጥሮሳዊ ሕይወት ይኖራቸዋል። እግዚአብሔር ጴጥሮስን የተጸጸተውን ስለወደደው ከዮሐንስ ይልቅ ተከትሎ እመቤታችንን ከተረከበው ዮሐንስ ይልቅ ጴጥሮስን እረኛ አደረገው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ክርስትና አውቃለሁ ብለን የምንኮፈስበት ሳይሆን እኔ አላውቅም እግዚአብሔር አዋቂ ነው ብለን በትህትና የምንኖርበት ሕይወት ነው። በዚህ ታምነን አምላካችን እግዚአብሔርን አንተ ታውቃለህ እንድንል እግዚአብሔር ሁላችንንም ይጠብቀን። አንድ የመጨረሻ አንዲት ምሳሌ እነግራችሁና ከዚያን በኋላ ትምህርቴን እቋጫለሁ። አንድ ታሪክ አለ። በሀገራችን ውስጥ በገጠር አካባቢ የሚኖሩ ሁለት ሰዎች መንገድ ላይ ተገናኙ። አንደኛው ሰው ትንሽ አውቃለሁ ባይ ነው። አንዱ ደግሞ በእግዚአብሔር እውቀት የሚኖር ነው። ወዴት ትሄዳለህ ወዳጄ፣ እንደምን አለህ ቢለው አውቃለሁ ባዩ ደህና ዋልክ፣ ወደ ገበያ በጎችና ከብቶች ለመግዛት የተወሰኑ ነገሮች ለመግዛት 3000 ብር ይዤ እየሄድኩ ነው አለው። እግዚአብሔር ይርዳህ ሲለው እንዴ እግዚአብሔር ምን አገባው በገንዘቤ በምገዛው አለ። ተው፣ ሁሉን የሚያውቅ እግዚአብሔር ነው። ብሩን የሰጠህ እግዚአብሔር ነው። እግዚአብሔር ካለ እግዚአብሔር ከፈቀደ ብትል ይሻላል። ስለዚህ እግዚአብሔር ከፈቀደ እሱ ከረዳኝ ይህንን አደርጋለሁ እያልክ ብትናገር ይሻላል። አይ እኔ በገንዘቤ በራሴ ፈቃድ ነው የምኖረው፣ ብሩ ያለው ኪሴ፣ አቅሙ ያለው እኔ ጋ፣ እግዚአብሔር ምን አገባው አለ። እግዚአብሔር ካልፈቀደ እግዚአብሔር ካላለ በአንተ እውቀት ብቻ በጉ ላይ ይገዛ ይችላል። ለማንኛውም ቸር ያናግርህ ብሎ ተሰናበተው። ማታ ሲመለሱ ከብት ሊገዛ የሄደውም ከገበያ ይመለሳል። ለካ ገበያ እንደደረሰ የሚፈልገውን ሁሉ ከመረጠ በኋላ እጁን ኪሱ ሲከት ገንዘቡ ተወስዶበታል። ሲመለስ ያንን ሰው ማታ አገኘው። ወዳጄ ሆይ እንደምን ዋልክ ቢለው የተዘረፈውና እግዚአብሔር አያውቅም ያለው እግዚአብሔር ይመስገን አለ ይባላል። እንዴ እንዴት ስሙን ጠራው? አሁን ወዴት እየሄድክ ነው? ተመስገን ሲለው እግዚአብሔር ፈቃዱ ከሆነ ወደ ቤቴ አለ ይባላል። ከመሰበራችን በፊት ብናምን ሁሉ ነገር ይሳካልናል። ብሩ አይወሰድበትም ነበር ጠዋት። እግዚአብሔር ይጠብቀኛል ብሎ የሚያምን በሰላም ይጓዛልና። ስለዚህ ጉዞአችን የተቃና እንዲሆን በዕለት ተዕለት የኑሮ እንቅስቃሴያችን ሁላችንም ይህንን እንበል። ጌታ እግዚአብሔር ሆይ አንተ ታውቃለህ፣ በሰላም ያሳደርከኝ በሰላም አውለኝ አንተ ታውቃለህ። ስንተኛ በሰላም ያዋልከኝ በሰላም አሳድረኝ አንተ ታውቃለህ እንበል። ሐሳብን በእግዚአብሔር ላይ መስጠት ሕይወትን በበረከት የተገነባ ያደርጋል። አምላካችን እግዚአብሔር ሁላችንንም በሰላም በሕይወት በፍቅር በስምምነት ይጠብቀን። የሰማነውን በልቡናችን ያሳድርብን። አገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ክርስቲያኖች እንዲህ ይህንን የሕይወት ቃል እንደሰማን በሰማይ የመላእክትን የምስጋና ቃል አጥንትን የሚያለመልመውን ሰማያዊና ዘላለማዊ የመላእክትን የዝማሬ ቃል ያሰማን። ከቅዱሳን ጋር ተሰብስበን ለመዘመር እንድንበቃ እግዚአብሔር ያግዘን። የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ኅብረት፣ የድንግል ማርያም ጸሎትና ምልጃ፣ የቅዱሳን መላእክት ጥበቃ አይለየን። ጌታ እግዚአብሔር ሆይ አንተ ታውቃለህ። ወስብሐት ለእግዚአብሔር አሜን።